እንኳን ደህና መጣችሁ። أهلا وسهلا። እንደዚህ መስሎኝ ነው፣ ቋንቋው ነው እንጂ ስራው አይከብደኝም ለሚለው ጥያቄ ظنيت كده፣ ظنيت كده ወይም افتكرت كده፣ افتكرت كده ማለትም እንችላለን። እንደዚህ መስሎኝ ነው ማለት ነው። ظنيت መሰለኝ፣ افتكرت መሰለኝ ወይም አሰብኩ ማለት ነው። كده እንደዚህ፣ እንዲህ። اللغة شوية صعبة علي مش الشغل። اللغة شوية صعبة علي مش الشغل። ቋንቋው ነው እንጂ ትንሽ የሚከብደኝ ወይም የሚያስቸግረኝ ስራው አይደለም ማለት ነው። اللغة ወይም لغة ቋንቋ፣ شوية ትንሽ፣ صعبة አስቸጋሪ፣ ከባድ ወይም ከበድ ያለ ነገር። لغة የሚለው ቃል በሴትነት ጾታ ስለሚጠቀስ በአረብኛ صعبة ብለን ነው የምንገልጸው። በወንድነት ጾታ የሚጠቀስ ነገር صعب ነው የሚባለው። ለምሳሌ الدرس صعب ስንል ትምህርቱ ከባድ ነው ማለታችን ነው። الدرس ወይም درس ትምህርት ነው። ትምህርት በወንድነት ጾታ ነው የሚጠቀሰው። صعبة ወይም صعب ሁለቱም ከባድ ለማለት የምንጠቀምባቸው ቃላቶች ይሁኑ እንጂ صعبة የሚለውን ለሴቶች ብቻ ወይም በሴትነት ጾታ ለሚጠሩ ነገሮች ብቻ ነው የምንጠቀመው። صعب የሚለውን ደግሞ ለወንዶችና በወንድነት ጾታ ለሚጠሩ ነገሮች ነው የምንጠቀመው። አሁን ዝርዝሩን ልጨርስላችሁ። مش الشغل ማለት ስራው አይደለም ማለት ነው። እኛ እንግዲህ ብለናል اللغة شوية صعبة علي مش الشغل፣ ቋንቋ ነው እንጂ ትንሽ የከበደኝ ስራው አይደለም ለማለት ነው። ቀደም ብዬ እንደጠቀስኩት ጥሩ አሰሪ ሆነው ብሩ ላነሰን ሰዎች ጨምሩልኝ፣ እኔ ስለምወዳችሁ ነው የማልሄደው እና እናንተ ከወደዳችሁኝ ጨምሩልኝ በሚለው ስሪልኝ። مطار ዝናብ ነው አይደለም ወይ? ሁለቱንም ያገለግላል ማለት ዝናብና ኤርፖርት مطار ነው ወይ የሚባለው ነው ጥያቄው። أنا أحب شغلي معكم፣ أنا أحب شغلي معكم፣ እኔ ከእናንተ ጋር መስራት እወዳለሁ፣ ስራዬን ከእናንተ ጋር እወደዋለሁ ማለት ነው። أنا እኔ፣ أحب እወዳለሁ፣ شغلي ስራዬ፣ معكم ከእናንተ ጋራ። عشان كده أتمنى تزيدوا راتبي واستنى معكم። عشان كده أتمنى تزيدوا راتبي وأستنى معكم። ስለዚህ ደሞዜን ብትጨምሩልኝና ከእናንተ ጋር ብቆይ እመኛለሁ ማለት ነው። عشان كده ስለዚህ፣ أتمنى እመኛለሁ፣ تزيدوا ትጨምራላችሁ፣ تزيدوا راتبي ደሞዜን ትጨምራላችሁ፣ وأستنى እና እቆያለሁ፣ معكم ከእናንተ ጋራ። مطار እና مطر ሁለት የተለያዩ ነገሮች ናቸው። مطار ወደ ላይ ሳብ አድርገን مطار ስንል ኤርፖርት ማለት ነው። مطر አጠር ያለ ነው። مطر ደግሞ ዝናብ ነው። ባለፈው እኮ በወቅቱ አልሰጠሽኝም፣ አሳልፈሽ ነው የሰጠሽኝ። ወሬን የምሞላው በ20 ነው የሚለውን ንገሪኝ ለሚለው ጥያቄ ደግሞ ትርጉሙ ይሄንን ይመስላል። أنا المفروض آخذ راتبي بتاريخ 20. أنا المفروض آخذ راتبي بتاريخ 20. እኔ ደሞዜን ማግኘት የሚገባኝ ወር ገብቶ በ20ኛው ቀን ነው ማለት ነው። أنا እኔ፣ المفروض የሚገባ ነገር ወይም መሆን ያለበት ነገር المفروض ይባላል። آخذ እወስዳለሁ፣ راتبي ደሞዜ፣ بتاريخ 20 ማለት ወር ገብቶ በ20ኛው ቀን ማለት ነው። 20 20። لو تحبي تدفعي لي كل آخر شهر يستوي. لو تحبي تدفعي لي كل آخر شهر يستوي. በየወሩ መጨረሻ ልትከፊኝ ከፈለግሽ ይሆናል ማለት ነው። لو تحبي ከፈለግሽ፣ ደስ ካለሽ፣ تدفعي لي ትከፊኛለሽ፣ كل آخر شهر፣ كل آخر شهر በየወሩ መጨረሻ፣ يستوي ይሆናል። بس لو سمحتي ادفعي لي حق ال10 أيام. بس لو سمحتي ادفعي لي حق ال10 أيام. ግን እባክሽን የ10ሩን ቀናቶች ክፈይልኝ ማለት ነው፣ ወይም ክፈይኝ። بس ግን፣ ነገር ግን፣ لو سمحتي እባክሽን፣ ادفعي لي ክፈይኝ፣ حق ال10 أيام፣ حق ال10 أيام የ10ሩን ቀናት፣ የቀሩትን 10 ቀናቶች ማለት ነው። ምክንያቱም በአንድ ወር ውስጥ 30 ቀናቶች ናቸው ያሉት። በ20 የሚከፈል ከሆነ 10 ቀን ይቀራል። እንደተረዳሁት ይህ ጥያቄ ATM የተሰራው በሌላ ቁጥር ነው። ስለዚህ ባንክ ቤት ሄደን በዚህኛው ቁጥር መስተካከል አለበት ብለውኛል። ስለዚህ በዚህ ጉዳይ ላይ ስሪልኝ ይላል። እስኪ ያው ባንክ ቤት እንሂድና የ ATM ን ቁጥር እናስተካክለው ለማለት ነው። الرقم اللي استخدمناه على الصراف رقم غير. الرقم اللي استخدمناه على الصراف رقم غير. በ ATM ላይ የተጠቀምነው ቁጥር ሌላ ቁጥር ነው። الرقم ወይም رقم ቁጥር ማለት ነው። اللي استخدمناه፣ اللي استخدمناه የተጠቀምነው፣ على الصراف በ ATM ላይ፣ رقم غير። ATM صراف ይባላል። عشان كده لازم نروح البنك ونصحح الرقم. عشان كده لازم نروح البنك ونصحح الرقم. ስለዚህ የግዴታ ባንክ ሄደን ቁጥሩን ማስተካከል አለብን ማለት ነው። عشان كده ስለዚህ፣ لازم የግዴታ፣ نروح እንሄዳለን፣ البنك ወይም ባንክ ባንክ ነው። ونصحح እና እናስተካክል፣ ونصحح الرقم እና ቁጥሩን እናስተካክል። ምግብ ስበላ ለምንድን ነው ደስ የማይልሽ? ሳልበላ መስራት አልችልም ይላል ይሄ ጥያቄ። بس أعطيني شوية وقت آكل وأشتغل على طول. بس أعطيني شوية وقت آكل وأشتغل على طول. ቆይ ትንሽ ጊዜ ስጪኝ፣ እበላና ወዲያውኑ ስራዬን ጀምራለሁ ማለት ነው። بس أعطيني شوية وقت ቆይ ትንሽ ጊዜ ስጪኝ ማለት ነው። آكل እበላለሁ፣ وأشتغل እና እሰራለሁ፣ على طول ወዲያውኑ። أنتي عارفة ما أقدر أشتغل من غير ما آكل. أنتي عارفة ما أقدر أشتغل من غير ما آكل. አንቺ ታውቂያለሽ ሳልበላ መስራት አልችልም። ሳልበላ መስራት እንደማልችል አንቺ ታውቂያለሽ ማለት ነው። أنتي አንቺ፣ عارفة ታውቂያለሽ፣ ما أقدر አልችልም፣ أشتغل እሰራለሁ፣ من غير ما آكل ሳልበላ። ያስጠላል ማለት ንገሪኝ። በሰለ አልበሰለም፣ ይበስላል አይበስልም እና ቶሎ ማለት ንገሪኝ ይላል ይሄ ጥያቄ። مو حلو፣ مو حلو ወይንም مش حلو፣ مش حلو ማለትም እንችላለን። ያስጠላል ወይም አያምርም ለማለት። ما يعجبني፣ ما يعجبني ያስጠላኛል ማለት ነው። استوى ወይም نجح በሰለ፣ ما استوى ወይም ما نجح አልበሰለም። يستوي ወይም ينجح ይበስላል ወይም እየበሰለ ነው። ما يستوي ወይም ما ينجح አይበስልም ወይም አልበስልም አለ እንደማለት ነው። ما يستوي بسرعة፣ ما يستوي بسرعة ወይም ما ينجح بسرعة፣ ما ينجح بسرعة በቶሎ አይበስልም። بسرعة ማለት በቶሎ ወይም በፍጥነት ማለት ነው። እኔ አሞኛል፣ ከአንገት በላይ ምርመራ እፈልጋለሁ፣ ራሴን ያመኛል ማለት ስሪልኝ ይላል ይሄ ጥያቄ። راسي يوجعني፣ راسي يوجعني ወይም راسي يعورني፣ راسي يعورني ማለትም እንችላለን ራሴን ያመኛል ለማለት። راسي ራሴ፣ يوجعني ወይም يعورني ያመኛል። أبغى أروح المستشفى أسوي فحص. أبغى أروح المستشفى أسوي فحص. ወደ ሆስፒታል ሄጄ ምርመራ ለማድረግ እፈልጋለሁ። أبغى እፈልጋለሁ፣ أروح እሄዳለሁ፣ المستشفى ወይም مستشفى ሆስፒታል ማለት ነው። أسوي አደርጋለሁ፣ فحص ምርመራ። نصاب እና كنجوس ማለት ንገሪኝ እህቴ፣ ስንቀላለድ እየሰደበኝ ነው ይላል። ይሄ ጥያቄ ደግሞ نصاب ማለት አታላይ ማለት ነው። كنجوس ማለት ደግሞ ስስታም ማለት ነው። በሌላ አይነት ስስታም ለማለት بخيل ማለት እንችላለን። كنجوس ወይም بخيل ማለት ስስታም ማለት ነው። ስፖርተኛ ሰዎች ለምን ስፖርት ሰራችሁ ብለው አይፈርዱብንም። ሀብታም ሰዎች ለምን ቢዝነስ ጀመራችሁ ብለው በጭራሽ አይፈርዱብንም። ሙዚቀኞችስ ለምን ዘፈናችሁ ብለው ይፈርዱብናል? በጭራሽ። ልብ ብላችሁ ስሙ። ሁሌም በሰው ላይ ለመፍረድ የሚቸኩሉ ሰዎች እነዚያ ምንም ነገር የማያደርጉ ሰነፍ አልባሌ ሰዎች ብቻ ናቸው። ታዲያ ሲፈርዱብን ሰምተን አንጨነቅ። ማን እንደሆኑ አሁን በደንብ አውቀናል። ጆሮ አልባ እንሁንና ወደ ዓላማችን እንሰማራ። ሌላው ደግሞ ይህን ሰሞን ሴቶች ሁለታችንም ሰርተን ስለምንገባ ወንዶች በቤት ስራ ያግዙን ብለዋል። ወንዶች ደግሞ እንዴ እኔ ወንድ ነኝ እኮ ማድ ቤት ለመግባት ወንድነት አይፈቅድልኝም ብለዋል። አንዱ ደግሞ እንደዚህ አለ፣ እሷ ምግብ ከሰራች እኔ አጸዳለሁ፣ እኔ ምግብ ስሰራ ደግሞ እሷ ታጸዳለች። ከደከማት እኔ ሁለቱንም አደርጋለሁ፣ ከደከመኝ እሷ ሁለቱንም ታደርጋለች። ሁለታችንም ከደከመን ደግሞ ከውጭ ብናዝ ምን አለበት? ግንኙነት እኮ አጋርነት ነው እንጂ አምባገነንነት አይደለም ብሏል። ምን ይመስላችኋል? በተረፈ በያላችሁበት ሰላማችሁ ይብዛ። በጣም እወዳችኋለሁ። Bye bye።